እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? እስከዚህ ሰዓት እንደምን ቆያችሁ እያልን ዛሬ ደግሞ ሰፋ ባለውና ጠቅለል ባለው የአማርኛ ፊደሎችን ጠቅለል አድርገን ይዘንላችሁ መጥተናል። እንደሚከተለው እናያለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እቺ ሀሌታው ሀ፣ እችኛዋ ደግሞ እቺ ሀሌታው ሀ፣ እችኛይቱ ደግሞ ሐመሩ ሐ ብለን እንጠራቸዋለን። በድምፅ ተመሳሳይ ናቸው፣ ነገር ግን በቅርጽ እንደሚለያዩ ከባለፈው ቪዲዮአችንም አይተናል። ልክ ዛሬም እናያታለን ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ ሰ አሁንም እዚህ ጋር ሁለት አይነት ሰ እችንም ባለፈ አይተናል፣ ግን ዛሬም ሰፋ ባለ መልኩ ስናይ ሰ ይኸው እቺ ጣቷ ሰ ምንበት ነች። እቺ ደግሞ ንጉሱ ሰ ብለን የምንጠራው ወይም ጎጆ ሰ ብለን የምንጠራው ነው። በቅርጽ ነው እንጂ የሚለያዩ በስም ተመሳሳይ ናቸው እነዚህም ማለት ነው። ወይም ደግሞ ሞክሼ ፊደላት ብለን ያየናቸው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ሀ የሀ ሶስተኛዋ ሞክሼ ፊደል ወይም ደግሞ ሶስተኛዋ በስም የምትመሳሰል ወይ ደግሞ በቅርጽ ምትለያይ ብለን ምንጠራት ፊደል ደግሞ ይችኛዋ ሀ ነች። ቅርጿም ይችን ትመስላለች። ስናነባት ግን ተመሳሳይ ናት። እስኪ እሷንም አንብበን እናያት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይኸው በድምፅ ግን ተመሳሳይ ናች። በቅርጽ ግን ጭራሽና ጭራሽ የማይገናኙ ናቸው ማለት ነው። ሶስቱም የተለያዩ ሶስቱም ሞክሼ ፊደላት የተለያዩ ናቸው ማለት ነው። ቀጥለን ደግሞ የምናየው ነ ነው። ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘ ኘ ኙ ኚ ኛ ኜ ኝ ኞ። እች ደግሞ ማነች? አ አ ኡ ኢ አ ኤ እ ኦ። እዚህ ጋር ደግሞ የምናየው ከ ነው። ከ ከ ኩ ኪ ካ ኬ ክ ኮ። ወ ደግሞ ወ ነው። ቅርጹ ምን ይመስላል? ወ ው ዋ ዌ ው ወ ወ ው ዊ ዋ ዌ ው ዎ። እቺ ደግሞ አ ነች። አ የላ አ አይተናል። ልክ ከዛች ጋር ይችን በድምፅ ትመሳሰላለች፣ በቅርጽ ግን አትገናኝም ማለት ነው። ባለፈው ቪዲዮአችን ሞክሼ ፊደላት ብለን ሁሉንም ሞክሼ ፊደላት ዘርዝረን አይተናል። ከዛ ውስጥ ግን ጠቅለል ብለው በአንድ ሲመጡ ቅርጻቸው እንደሚለያይና በድምፅ አንድ እንደመሆናቸው ልናውቃቸው ይገባል ማለት ነው። አ ኡ ኢ አ ኤ እ ኦ። እቺ ደግሞ ዘ ነች። ዘ ዙ ዚ ዛ ዜ ዝ ዞ። ዠ እዚህ ጋር ደግሞ ዠ ዘን የመሰለችው ናት። ነገር ግን ከላይዋ ላይ ከዘ የተለየ ቅጽል ያላት ማለት ነው። ከዘ የምትለየው ቅጽሏ በላይ በኩል ያለው ነው። ዠ የምትለየው ስናነባትም በድምፅም የተለየች ናት ማለት ነው። ዠ ዡ ዢ ዣ ዤ ዥ ዦ። እዚህ ጋር ደግሞ የምናየው የ ነው። የ የ የ ዩ ይ ያ ያ ዮ ይ ዮ። የ ዩ ይ ያ ዮ ይ ዮ። እች ደግሞ ደ ነች። ደ ዱ ዲ ዳ ዴ ድ ዶ። እች ደግሞ ጀ ናት። ስናነብ በደንብ ማየት ያለብን ዠ እና እቺ ዠ እና እቺ ጀ በድምፅም በቅርጽም ይለያያሉ፣ ግን የሆነ ከውስጥ ላይ የሚመሳሰል ነገር አላቸው። ዠ ስንልና ጀ ስንል እቺ ጀ ናት፣ ያችኛይቱ ደግሞ ዠ። ጀ ጁ ጂ ጃ ጄ ጅ ጆ። እች ደግሞ ገ ነች። ገ ገ ጉ ጊ ጋ ጌ ግ ጎ። እች ደግሞ ጠ ነች። ጠ ጠ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እቺ ጨ ነች። ጠ እና ጨ እግራቸው ተመሳሳይ ሆነ ጨ ጨ ምን ለምንጠራት ታች እግሯ ላይ ሙሉ ቀለበት ያላት ጨ ስትሆን ለእኛ ይችኛዋ ደግሞ ቀለበት የሌለባት ጠ ብለን የምናነባት ነች ማለት ነው። ይችኛዋ ናት ጨ የምንላት። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ እቺ ደግሞ ጰ ነች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ይችኛዋ ደግሞ ጸ ነች። ጸ እቺ ጸና እቺ ጸ በቅርጽ ጭራሽ አይገናኙም። ሞክሼ ፊደላት ብለን የምንጠራቸው ናቸው። አሁንም እነዚህ አይገናኙም፣ ነገር ግን በድምፅ ይመሳሰላሉ፣ በቅርጽ ግን የተለያዩ ናቸው ማለት ነው። ስንት ሞክሼ ፊደላትን አይተናል? ሀ፣ ሰን፣ አንና ጸን። እነዚህ ሞክሼ ፊደላት አይተናል። ከነዛ መካከል አንዱ ጸ ነው። እሺ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይህችም ስናነባት ልክ በተመሳሳይ ድምፅ ምንም ልዩነት በሌለው ድምፅ ነው የምናነባው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ያው ምንም አይነት ድምፅ ልዩነት የለውም፣ ግን በቅርጽ እንደሚለያዩ ቪዲዮ ላይ ያሳየናል ማለት ነው። እዚሁ አጋጣሚ ልዩነታቸውን ስናይ እችኛዋ ክብ ሁና ከመሃል ቀለበት ወይም ክብ ሁና ከመሃል ላይ ሰረዝ ያለች ናት ማለት ነው። እሺ አሁን ደግሞ የምናየው ፈ ነው። ፈ ፈ ፉ ፊ ፋ ፌ ፍ ፎ። ይችኛይቱ ደግሞ ፐ ናት። ፐ ፐ ፑ ፒ ፓ ፔ ፕ ፖ። እያንዳንዳቸውን ስናይ ነው ከዚህ ጋር ይኸው የአንደኛው ፊደል ምንም አይነት ቅጽል እንደሌለው አይተናል። ይኸው ሙሉ ለሙሉ እስካሁንም ስናየው የመጀመሪያ ፊደሎች ምንም ቅጽል የላቸውም። ሁለተኛ ፊደሎች ከጎን ላይ እንዳላቸው አይተናል። ይኸው እስካሁን ድረስ የምናየው ሙሉ ከጎናቸው ላይ ቅርጽ አላቸው። ሶስተኛ ፊደሎች ደግሞ ሶስተኛ ፊደሎች ተታች ላይ ሸፈፍ ያለ ቅጽል መጨረሻው ላይ እንዳላቸው አይተናል። ይኸው ከታች ላይ አላቸው ማለት ነው። አራተኛው ያው ሙሉ ለሙሉ ባይሆንም በግራ በኩል አንድ እግራቸው አጠር ይላል ብለን አይተናል። ይኸው በግራ በኩል አብዛኞቹ በግራ በኩል ፊደሎች እግራቸው አጭር ነው ማለት ነው። አምስተኛ ሙሉ ለሙሉ ቀለበት አላቸው ብለን ነበር። ታች ላይ ይኸው እስካሁን ድረስ በምናየው ሆሄ ወይም ደግሞ ፊደላት እግራቸው ላይ ቀለበት አላቸው ማለት ነው። ስድስተኛ አብዛኞቹ በግራ በኩል በውስጥ ሸፈፍ ያለ አይነት ቅጽል ያላቸው ሲሆኑ ሰባተኛዎች ከላይ ቀለበት ወይም ደግሞ በቀኝ በኩል እግራቸው ያጥራል ብለን አይተናል ባለፈው ቪዲዮአችን። ያው እስካሁን የምናያቸው ልክ ወይ ከላይ ቀለበት ነው ያላቸው፣ ወይ በውጭ በኩል በግራ በኩል እግራቸው ያጥራል ማለት ነው። በዋነኝነት ይህን ቪዲዮ ስንሰራው ለጀማሪ ተማሪዎች ወይም ደግሞ ለጀማሪ ቤተሰቦቻችን ታሳቢ በማድረግ ስለሆነ ቪዲዮውን like፣ share፣ subscribe ማድረግን አይርሱ። በሚቀጥለው በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። በኦንላይን መማር የምትፈልጉ ከታች ላይ ባለው ስልክ መደወል ትችላላችሁ። የምትማሩት በቴሌግራም፣ በኢሞ፣ በዋትሳፕ እና በቦቲም ይሆናል ማለት ነው። ምንም አይነት ጊዜና ሰዓት ሳይገድ